አለው። ክብር ለእግዚአብሔር ይሁን። ሰላም ነው ያልኳችሁ፣ ሰላም ናችሁ? አዎ፣ ክብር ለኢየሱስ ይሁን። አሁን ፓስተር እንዳለው እኔ ሰለሞን ነው የምባለው። ነቢይ ሰለሞን ቀጠና 2 ሙሉ ወንጌል አገለግላለሁ። ባለትዳርና የአራት ልጆች አባት ነኝ። አይበቃም? ይኸው ነው በቃ የኔ ታሪክ እና ከዚህ በኋላ ቃሉ ይነገር። አሜን። እና እግዚአብሔር ይባርካችሁ መሪዎች። እንደገና አብረን የጌታን ጸጋ እንድንካፈል በር የሚከፍት እግዚአብሔር ቢሆንም የሚጠቀመው በሰው ነው እና እግዚአብሔር ይባርካችሁ። እዚህ ኪችነር ኮንፈረንስ እያገለገልኩ ቆይቻለሁ እና ከእናንተ ጋር ደግሞ ሳሳልፍ በጣም ደስ እያለኝ ነው። ካላስቸገርኳችሁ ቆመን የእግዚአብሔርን ቃል የማካፍላችሁን ቃል አነበዋለሁ። ሉቃስ ምዕራፍ 2 ቁጥር 25 ነው ማነበው። የሉቃስ ወንጌል ምዕራፍ 2 ቁጥር 25 ጀምሮ። የመልእክቴ ርዕስ ተስፋን ስለ መንካት ነው የምናገረው። ለእግዚአብሔር ቃል በጣም ልዩ አክብሮት አለኝ፣ የጸና የትንቢት ቃል ስለሆነ እና ለዚህ ነው ያስቆምኳችሁ። ለእግዚአብሔር ቃል በጣም ልዩ አክብሮት አለኝ። ቁጥር 1 ቃሉ ነው። አሜን። ከዛ በኋላ ሌላው ከቃሉ በኋላ ነው። ዋናው ቃሉ ነው፣ የእግዚአብሔር ቃል። አነበዋለሁ። ከቁጥር 25 ጀምሮ አነበዋለሁ። እነሆም በኢየሩሳሌም ስምዖን የሚባል ሰው ነበር። ይህም ሰው የእስራኤልን መጽናናት ይጠባበቅ ነበር። ጻድቅና ትጉም ነበር፣ መንፈስ ቅዱስም በእርሱ ላይ ነበር። በጌታም የተቀባውን ሳያይ ሞትን እንዳያይ በመንፈስ ቅዱስ ተረድቶ ነበር። በመንፈሱም ወደ መቅደስ ወጣ። ወላጆቹም እንደ ሕጉ ልማድ ያደርጉት ዘንድ ሕፃኑን ኢየሱስን ባስገቡት ጊዜ እርሱ ደግሞ ተቀብሎ አቀፈው። እግዚአብሔርንም እየባረከ እንዲህ አለ፣ ጌታ ሆይ፣ አሁን እንደ ቃልህ ባሪያህን በሰላም ታሰናብተዋለህ። ዓይኖቼ በሰዎች ሁሉ ፊት ያዘጋጀውን ማዳንህን አይተዋል። ይህም ለአሕዛብ ሁሉን የሚገልጥ ብርሃን፣ ለሕዝብም ለእስራኤል ክብር ነው። ዮሴፍና እናቱም ስለ እርሱ በተባለው ነገር ይደነቁ ነበር። ስምዖንም ባረካቸው፣ እናቱንም ማርያምን እነሆ የብዙዎች ልብ ሐሳብ ይገልጥ ዘንድ ይህ በእስራኤል ላሉት ለብዙዎች ለመውደቃቸው ለመነሳታቸው ለሚቃወሙትም ምልክት ተሹሟል፣ ባንቺም ደግሞ በነፍስሽ ሰይፍ ያልፋል አላት ይላል። እንጸልይ። ሃሌሉያ። እግዚአብሔር ትልቅ ነው። አሜን። እግዚአብሔር መልካም ነው። እግዚአብሔር ቸር ነው። በሕይወት ያኖረን፣ እስትንፋሳችንና መንገዳችንን ሁሉ በእጁ የያዘ፣ እንደገና እድሜ የጨመረልን፣ እንደገና ወደዚህ ወደ አዲሱ ዓመት በእኛ ያላለቀ ስራ ስላለው እድሜ ጨምሮ ጤና ሰጥቶ በቸርነቱ ዓመታት የሚያቀዳጅ መንፈስ ቅዱስ እሱ የተባረከ ይሁን። ጌታ ሆይ፣ ማንም በራሱ እዚህ በፊትህ የቆመ የለም። እግዚአብሔር ሆይ፣ እኔ እንኳን ሕዝብ ፊት ቆሜ የማገለግልህ አንተ በሰጠኸኝ ምሕረት ነው። አንተ በሰጠኸኝ ኃይል ነው። ማንም ቢያገለግል እግዚአብሔር በሚሰጠኝ ኃይል ነው ይበል ተብሎ እንደተጻፈው ሕዝብህ የቆመው በአንተ ኃይል ነው፣ በአንተ ምሕረት ነው። እያንዳንዳችን ጌታ ሆይ አንተ ረድተህን ነው። ጥበቃህ በዝቶልን ነው። መጽሐፍ ቅዱስ እንደሚል ጠበቀው፣ ተጠነቀቀለት፣ በንስር ክንፍም ተሸከመው እንደሚል የአንተ ጥበቃ ነው ትዝ የሚለን። ጌታ ሆይ ለታላቁ ስምህ ክብር ይሁን። በዚህ ጉባኤ ላይ ይነገርልኝ ያልከው ቃልህ ይነገር። ይሰበክ ያልከው ይሰበክ። ይሰበር ያልከው ቀንበር ይሰበር። ጨለማ ሁሉ ይገፈፍ። ሁላችን አንተን ጌታ ሆይ ተስፋ እናደርጋለን። መጽሐፍ ቅዱስ ሲናገር የባሪያይቱ ዓይኖች ወደ ጌታቸው እንደሆነ እንዲሁ እስኪምረን ድረስ ዓይኖቻችን ወደ አምላካችን ነው እንደሚል ዓይኖቻችን በዚህ ሰዓት ወደ አንተ ናቸውና ተናገረን። በእውነት ጌታ ካንተ ልንሰማ ከሩቅ ተጉዘው የመጡ አሉ፣ ከቅርብ የመጡ አሉ። ጌታ ሁሉ ግን አንተን ፈልጎ ነውና የመጣው። ባዶ የማትሸኝ አምላክ አንተ ነህ። ሞልተህ አጽናንተህ አቁመህ፣ አበርትተህ፣ አጽንተህ፣ ቀንበር ሰብረህ በጸሎት ቤቴ ደስ አሰኛቸዋለሁ እንደሚል የሐዘንን ማቅ ሁሉ ቀደህ አቤቱ ሕዝብህን በበጎነት ሁሉ የምትሞላ አቻ የሌለ ጌታ ስምህ ይባረክ። እጅግ ያንተ በመሆናችን ከሁሉ በላይ ደስ ይለናል። አቤቱ ልዑል እግዚአብሔር ሆይ፣ መጽሐፍ ቅዱስ ሲናገር እንደዚህ ይላል፣ በቸርነትህ ዓመታትን ታቀዳጃለህ፣ ምድረ በዳው ስብን ይጠግባል ይላል። ስለሰጠህን አዲስ ዘመን፣ አዲስ ዓመት ጌታ ሆይ እናመሰግንሃለን። አቤቱ ጌታ ሆይ ለታላቁ ስምህ ክብር ይሆን። በዛሬው ዕለት ቃልህን ይዤ የከበረው ቃልህን ባንተና በሕዝብ ፊት ቆሜያለሁና እንዴት እንድናገር እንኳን አላውቅምና እርዳኝ፣ ተጠቀምብኝ ጌታ ሆይ። የሚሆነው ለአንተ ክብር ይሆን፣ ለሕዝብህ ጥቅም ይሆን፣ ለዲያብሎስ ግን ውድቀት ይሆን። ከፍ ያለ እልልታ ጭብጨባ ለእግዚአብሔር ክብር። እግዚአብሔር ይባርካችሁ። እግዚአብሔር ይባርካችሁ። ቁጭ እንላለን። ተባረኩ። ቅድም እንዳልኩት ተስፋን ስለ መንካት ነው የምናገረው። የአንድ ሰው ሕይወት ነው የማሳያችሁ። ስምዖን የመጽሐፍ ቅዱስ አዋቂዎች እንደሚነግሩን በዚህ ወቅት ሁለት አይነት ክርክር አለ። 95 ዓመት አካባቢ ነው የሚሉ አሉ። ደግሞም ከዛ አልፈው 105 ዓመቱ ነው የሚሉ አሉ። እና እኔ ግን 105 በሚለው እስማማለሁ። ምክንያቱም እድሜ የጠገበ እንደሆነ ታያላችሁ። በብዙ እነ ኢሳይያስ ከሩቅ አይተው ድንግል ትጸንሳለች ብለው የተነበዩት ትንቢት በሱ ዘመን እንደሚፈጸም እርግጠኛ ሆኖ ሲጠብቅ ታዩታላችሁ ስምዖንን። እና ገና ከመነሻው የግሉ ጉዳይ አይደለም የሚያሳስበው ስምዖንን፣ የእስራኤልን መጽናናት ይጠባበቅ ነበር ይላል። መጠበቅ አለ ውስጡ። አንድ ሰው በመጠበቅ ሂደት ውስጥ ከሆነ ትክክለኛ መስመር ላይ ነው ያለው። ምንም እንኳን ነገር የዘገየ ቢመስልም እንኳን ትክክለኛ መስመር ውስጥ ትራኩ ላይ ነው ያለው። መንፈሳዊ መስመር አልለቀቀም ማለት ነውና ይጠባበቅ ነበረ። ከእድሜው በላይ ይጠብቃል። የትንቢቱን ቃል ይጠብቃል። የትንቢት ፍጻሜ በእኔ ዘመን ነው ብሎ ይጠብቃል። ወገኖቼ ሆይ፣ ይሄ ሰው እንደዚሁ ቅዠት አይደለም፣ እውነት ነው። ከልቡ ነው ደግሞ ሲያደርግ የነበረውና ይጠባበቅ ነበር ይላል። የእስራኤልን መጽናናት ያውም ሞትን እንደማይቀምስ በመንፈስ ቅዱስ ሁሉ ተረድቶ ነበር፣ እርግጠኛ ነበር። ከእናቱ ከማርያም እጅ ኢየሱስ ክርስቶስን ተቀብሎ አቅፎ ባሪያህን በሰላም አሰናብተኝ ብሎ ይሄ ንግግር እንደሚል እርግጠኛ ነበረ ወገኖቼ ሆይ። እና ይህን ሰው ብርቱ ያደረገው ነገር ነው ዛሬ እኔ ማሳያችሁ። ምንድን ነው የብርታቱ ሚስጥር ስምዖን? ምክንያቱም አንድ ሰው በጣም እድሜው እየገፋ ከሄደ የእድሜው አመሻሽ ላይ ሞቱ ነው የሚታየው። አሟሟቴን አሳምርልኝ ነው የሚለው። የስምዖን ግን ልዩ ነው። እንደ አንድ ጎበዝ፣ እንደ አንድ ወጣት ይጠብቅ ነበር። ትውልድ የሚጽናናው በመሲሁ ብቻ እንደሆነ ገብቶታል እና ይጠባበቃል። እና በስመ ጥር ሰዎች ሊጽናና አይችልም ትውልድ። እውነተኛ ትውልድን የሚያጽናና በእኔ ዘመን ብሎ፣ እኔ በሕይወት እያለሁ ብሎ። አንዳንድ ሰዎች እንደዚህ ይላሉ፣ እግዚአብሔር የተናገረው የትንቢቱ ቃል በእኔ ዘመን እንኳን ባይሆን በልጆቼ ዘመን ሲል አታዩትም። ስምዖንን በእኔ ዘመን ይወለዳል የሚል ከፍተኛ እምነትና ጽናት የነበረው ሰው ነው ስምዖን። እና ቁጥር 25 ላይ እንደዚህ ነው የሚለው፣ የእስራኤልን መጽናናት ይጠባበቅ ነበር። ትውልዳዊ ራዕይ አለው። እይታው ሰፊ ነው። እኔ ስምዖንን ሳስብ ሰፊ ነገር ያለው ሰው ለካ እግዚአብሔር ስለ ራሱ ሲል እድሜ ይጨምርለታል። ስለ ስራው ሲል፣ ስላየው እይታ ሲል። እንግዲህ ብዙ ሽማግሌዎች አሉ በዛ ምድር፣ የስምዖን ግን ይለያል። ሳላየው አልሞትም ይላል። እሱ ተወልዶ ነው እሱን አይቼ አመስግኜ መርቄው ነው የኔ ነገር የሚዘጋው ይል ነበር። ክብር ለእግዚአብሔር ይሁን። እና ቅድም እንዳልኳችሁ ደግሞ ይሄ ነገር ሳይሆን ሞትን እንደማይቀምስ የተረዳ ሰው ነው። ሞት እንደማይቀድመው፣ ከነ ተስፋው እንደማይቀበር 100% እርግጠኛ ነበር። ሞትን የደፈረ ሰው ነው። በብሉይ ኪዳንና በአዲስ ኪዳን መካከለኛ ነው። ግን ይሄ ሳይሆን አልሞትም ያለ ሰው ነው። ከዳዊት ቀጥሎ ሁለተኛው ሰው ነው በብሉይ ኪዳን አልሞትም በሕይወት እኖራለሁ፣ ሞትን በቀጥታ የገጠሙት ሰዎች አልሞትም በሕይወት እኖራለሁ አለ ዳዊት። የእግዚአብሔርን ስራ አወራለሁ አለ፣ አያለሁ አለ። ስምዖን ደግሞ ሞትን እንደማይቀምስ በመንፈስ ቅዱስ ተረዳ፣ እርግጠኛ ሆነ። እምነት ማለት እርግጠኛ መሆን ነው። ክብር ለጌታ ይሁን። ምንድን ነው ታዲያ ስምዖን ይሄ ከሆነ የብርታቱ ጉልበት ምንድን ነው? እንደዚህ በዛ እድሜው ታላላቅ ነገር እንዲጠብቅ ያደረገው፣ ተስፋ ሳይቆርጥ፣ ሕይወቱ ወይንም ደግሞ አቋሙን ሳይቀይር ምንድን ነው የብርታቱ ጉልበት? እሱን ነው ከእናንተ ጋር ለማየት የፈለግኩት። እዚህ አሁን ባነበብኩት ክፍል ላይ አምስት ጊዜ ነበረ፣ ነበረ፣ ነበረ የሚል ነገር ታገኛላችሁ። የተደጋገመ ምን ነበር? የሕይወቱ ተመክሮ ምን ነበር? ወገኖቼ ሆይ፣ መጽሐፍ ቅዱስ ለትምህርታችን ተጽፏል። ከወደቁ ሰዎች ውድቀታቸውን እንድንማር፣ እግዚአብሔር ደግሞ ካነሳቸውና ከተጠቀመባቸው ሰዎች ሕይወታቸውን እንድንማር ተጽፎልናል ለትምህርታችን። እና የመጀመሪያው የስምዖን የብርታቱ ጉልበት እኔ ሳየው በዚህ ቃል መሰረት ከእግዚአብሔር ጋር ያለው የጽድቅ ሕይወት ልምምዱ ነው። መጽሐፍ ቅዱስ በቀጥታ እንደዚህ ይለናል፣ ጻድቅ ነበረ፣ ጻድቅ ነበረ። እስቲ ጻድቅ ነበረ በሉ። Wow! ለካ ሰው የጽድቅ ልምምድ ውስጥ ካለ፣ ጽድቅ ማለት ቀጥተኛ እኮ ትርጉሙ ትክክለኝነት እኮ ነው። እና መስመሩ ላይ ነበር። ይፈራዋል፣ ያከብረዋል፣ ሕይወትን ይኖረዋል። ከዚህ የተነሳ ይሄ ሰው ፈተና ይመስላል፣ እግዚአብሔርን መፈታተን ይመስላል፣ ግን አይደለም። ቅርበቱ ነው፣ ጥምረቱ ነው ከእግዚአብሔር ጋር። ስለዚህ ጻድቅ ነበረ ይላል የመጀመሪያው። ቶሎ ብሎ መጽሐፍ ቅዱስ ስለ ስምዖን ሕይወት የሚነግራችሁ ጽድቁን ነው። ጻድቅ ነበረ፣ ምንም አታወጡበትም። ጠጋ ብትሉት ጽድቅ ነው የሚገኝበት። መጽሐፍ ቅዱስ መሰከረለት። መጽሐፍ ቅዱስ መሰከረ ማለት መሰከረ ነው። ትዝ ይላችኋል፣ ካህኑ ዘካርያስም በእግዚአብሔር ፊት ጻድቃን ነበሩ ይላል። በእግዚአብሔር ፊት የሕይወት ጥራት ነቀፌታ የለባቸውም ነበር። ጻድቃን ነበሩ። ችግር ያመጣባቸው ትውልዱ ቸኩሎ ስም አወጣላት እንጂ፣ ለኤልሳቤጥ መካን እያለ አወጣ እንጂ የሕይወት ጥራት ችግር የለም። እግዚአብሔር በዚህ ይባርከን። ኧረ አሜን በሉ። ሰማይን እንግዲያውስ የሚያስደንቀው ነገር ይሄ ነው ወገኖች። የጽድቅ ምልልስ ለካው ምድር ላይ ዋጋ ይከፈላል ማለት ነው። ሂሳብ ይወራረዳል ማለት ነው። ስለዚህ ጻድቅ ነበር። ለካ ይሄ ጽድቁ ድፍረትን አመጣ። ቅዱስ ድፍረት፣ በእግዚአብሔር ላይ ያለውን መታመን፣ በእግዚአብሔር ላይ ያለውን ውርርድ። እኔ መጽሐፍ ቅዱሴን ይሄን ቃል ከሰጠኝ በኋላ ደፋር የሚመስሉ ሰዎች ሳጠና ለካ የጽድቅ ሰዎች ናቸው። እነ ሲድራቅ፣ ሚሳቅ፣ አብድናጎ እሳቱን የገጠሙት በጣም በቃ የወጣ ህይወት፣ እግዚአብሔርን የሚፈራ ህይወት አላቸው። በቃ ድርድር ውስጥ የማይከቱት። እነ ዳንኤል በአንበሳ ያለመሰበራቸው ዋናው ነገር ከእግዚአብሔር ጋር ያላቸው ህብረት ይወስናል፣ ይወስናል። ወንድሞቼና እህቶቼ፣ ስለዚህ የብርታቱ ጉልበት የመጀመሪያው የስምዖን ጻድቅ ነበር። ጽድቅን ይለማመድ ነበር። ሰው በጽድቅ ጎዳና ውስጥ ሲሄድ ምንም ነገር አያስፈራውም፣ ሞትም አያስፈራውም፣ ምንም ነገር አያስደነግጠውም፣ ነገው አያስፈራውም። ምክንያቱም ያቀዋል፣ ተጣብቋል፣ ያቀዋል። ስለዚህ ጻድቅ ነበረ።
ሁላችሁ እንደምታውቁት የዘካርያስ የካህኑ ዘካርያስ ትንቢቱም ላይ ይሄ ነው በግልጽ የተቀመጠው። በሱ ከጠላቶቻችን እጅ ድነን በዘመናችን ያለ ፍርሃት በጽድቅ እንድናገለግለው ሰጠን ይላል። በጽድቅ ስትሆኑ ያለ ፍርሃት ነው የምትሆኑ። እግዚአብሔር ይርዳን። እስቲ እጆቻችሁን አንሱ ልመርቃችሁ። እግዚአብሔር በጽድቅ ያክብዳችሁ። እግዚአብሔር የጽድቅ ልምምድ ውስጥ አሁንም ከዚህ የበለጠ እግዚአብሔር ያስገባል። ጽድቅን እግዚአብሔር የሚወደው ነገር ዋና ነገር ነው ወገኖች። መጽሐፍ ቅዱስ ሰሞኑን ስለ አብርሃም ሕይወት ዝም ብዬ አጠና ነበርና አብርሃምን ለካ ስለ አብርሃም ሕይወት ሰማይን ያስጮኸው ነገር መፍራቱ ነው። 22ኛ ምዕራፍ ላይ ሄዳችሁ ስታዩት ዘፍጥረት፣ እኛ ብዙ ጊዜ በእምነቱ ነው የምናውቀው አብርሃምን፣ ግን ፈተና ፈተነው፣ ፈተናውን አለፈ። ሰማይን የሚያስጮህ አብርሃም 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 ሰይፍ በአየር ላይ የሚያስቆም ጩኸት የተጮኸው በቃ እንደምትፈራኝ አወቅኳል። ለካ የኔ ነህ አንተ አለው። ለካ እግዚአብሔር እግዚአብሔር የምትለው በአፍ ብቻ አይደለም፣ ነገርንም በመስጠት ነው። ለካ ለእኔ የለየልህ ሰው ነህ አለው፣ መሰከረለት። እግዚአብሔር አምላክ ይርዳን። የመጀመሪያ የብርታቱ ጉልበት የስምዖን ጽድቅ ነው። ሁለተኛው ትጋቱ ነው። እዚሁ ላይ ይመሰክርለታል። ትጉ ነበረ ይለናል። ትጉ ይተጋል። እንዴ አንድ በጣም በእድሜው ከገፋ ሰው 105 ወይንም ደግሞ 95 ከሆነው ሰው ምንድን ነው ትጋት ስትሉ፣ ለካ መንፈሳዊ ነገር የሚገኘው ትጋት ውስጥ ነው። ለካ ትጋት ውስጥ ይፈጥናል የእግዚአብሔር ነገር። ትጉ ነበር፣ ይጋደል ነበር፣ ተስፋ እስኪሞላ እስኪወለድ ያምጥ ነበር። እግዚአብሔር የተናገረው በመንፈስ ቅዱስ የተናገረው በሱ ዘመን እንደሚፈጸም አምኖ ይጮህ ነበር፣ ይጋደል ነበር። መጽሐፍ ቅዱስ ሲተጉ የሚያገኛቸው እነዛ ባሪያዎች ብፁዓን ናቸው ይላል። እግዚአብሔር አምላክ ትጋትን ይጨምር። በእውነት ልመርቃችሁ፣ 2025 የትጋት ዓመት ይሁን። ትጋት ካለ ድል አለ። ትጋት ካለ መገረም አለ። ትጋት ካለ የተስፋን ቃል በትውልዱ ፊት ማቀፍ አለ። ትጋት ትጉ ነበር፣ ይጋደላል ተስፋ እስኪሞላ። በፍጹም እድሜው ይጨምራል፣ ትጋቱም ይጨምራል። እንደ አብርሃም ለአብርሃም የተመሰከረው ሐዋርያው ጳውሎስ ሮሜ ላይ አምጥቶ በእምነቱ በረታ እንጂ ባለማመን ምክንያት በእግዚአብሔር ተስፋ ቃል አልተጠራጠረም። በረታ እንጂ ጨመረ እንጂ ይልቁንም ባሰበት እንጂ። ስለዚህ ሁለተኛው የተመሰከረለት ትጋቱ ነው። እኔ የሚተጉ ሰዎች ዝም ብዬ ማሰብ ጀመርኩ። ለካ የሚተጉ ሰዎች የመጀመሪያ እፍታ ቀማሽ ናቸው። የመጀመሪያ ሰሚዎች ናቸው። የመጀመሪያ ተመልካች ናቸው። የሚያምናቸውም እግዚአብሔር እነሱን። ለዚህ ትልቅ ምሳሌ እዚሁ ምዕራፍ ላይ ያለች ነብይቱ ሐና ነች። ቁጥር 36 ላይ እዛው 2:36 ከአሴር ወገን ባነበው ደስ ይለኛል የምትሆን የፋኑኤል ልጅ ሐና የምትባል አንዲት ነብይት ነበረች። እርሷም ከድንግልናዋ ጀምሮ ከባሏ ጋር 7 ዓመት ኖረች። እርሷም 84 ዓመት ያህል መበለት ሆና በጣም አርጅታ ነበር። ተመልከቱ፣ በጣም አርጅታ ካለ በኋላ ከዚህ በኋላ ደግሞ የሚናገረው ሌላ ነው። በጾምና በጸሎት ሌሊትና ቀን እያገለገለች ከመቅደስ አትለይም ነበር ካለ በኋላ ቁጥር 38 ላይ በዛችም ሰዓት ቀርባ እግዚአብሔርን አመሰገነች። የኢየሩሳሌምን ቤዛ ለሚጠባበቁ ሁሉ ስለሱ ትናገር ነበር። በጣም የሚገርም ነው። ምትተጋ ሴት፣ ቤተ መቅደስ ማትጠፋ ሴት አርጅታለች እኮ በጣም አርጅታ ይለንና ግን ሌሊትና ቀን ይላል። በጾምና በጸሎት ከመቅደስ ማትለይ እዛው ህይወቷ እግዚአብሔር ቤት የሆነ ትጉ ሴት፣ ትጉ ነቢይ። መታወቂያዋ ትጋቷ ነው። የነቢይቷን መታወቂያዋ ራሱ ትጋቷ ነው። መታወቂያችን ትጋታችን ይሁን። እግዚአብሔር በዚህ መንፈስ ይባርከን። እስቲ አሜን በሉ። ይባርከን። ከዚህ በላይ ምን አለ ወገኖች?
ልክ ሲወለድ ከስምዖን ቀጥሎ የሰማችው እሷ ነች። የኢየሩሳሌምን ቤዛ ለሚጠባበቁ ሁሉ የምስራች ይዛ ብቅ አለች። እቺ ነቢይ ለተጠባባቂዎች እቺ የምትተጋ ነገር ግን ያረጀች በጣም አርጅታ ያለች ሴት ነገር ግን መንፈሷ ገና የጋለ ገና የምትጋደል። እግዚአብሔር አምላክ ትጋትን ይጨምር። በእውነት ወገኖች ሆይ ትጋትን ትልቅ መንፈሳዊ ዓለሙ ላይ ልዩነት ያለው በሚተጉና በማይተጉ መካከል። እግዚአብሔር አምላክ የሚተጉ ሰዎች ይጋባል። ታውቃላችሁ፣ ሐና በጸሎት ትተጋ ነበር፣ ማንም ባይረዳትም ተስፋ እስኪሞላ ድረስ። ፍናና አልተረዳቻትም፣ ይልቁን ታበሳጫታለች። ግን አለፈች። እሷ ትጋቷን ጨመረች። ታስቆጣት ነበር ይላል። የጸሎት ሰው ተቆጣ ማለት ሰማይ ይዘጋበታል። ግን አለፈች። ይህ ብቻ አይደለም፣ ባሏን ብቅ አለና እኔ ከ10 ልጆች አልሻልሽምን አቁሚ አላት። ብዪ ቅመሺ፣ ብዪ ጠጪ ሲላት አላቁምም አለች። በነገራችን ላይ ከ10 ልጆች አይበልጥም ባል እንጂ ልጅ አይደለም። ልጅ ልጅ ነው። ባል ምን ነው ፈራችሁ? አዎ። እና ሊያስቆማት ነው። እኔ ይሻልሻለሁ፣ 10 ነው የጠራላት። እንደውም ውስጡ ሌላ እንትን ሌላ ንግግር ያለ ይመስላል። ግን እሱንም አለፈችው። ባሌ አልተረዳኝም ብላ አላቆመችም። ትጋቷን ቀጠለች፣ ጨመረች፣ ባሰባት። በከናፍርቷ እየተናገረች፣ በልቧ ሁሉ እየጸለየች፣ ጽኑ ለቅሶ እያለቀሰች ተስፋ እስኪሞላ ድረስ። የሁለቱ ምንም አይደለም። ካህኑም ደግሞ አልተረዳትም። የወይን ጠጅ የጠጣች መሰለው ይላል። አርቂው አላት። እርግጠኛ ሆኖ አርቂው የወይን ጠጅሽን። ለሁለቱ አልመለሰችም፣ ለካህኑ ብቻ ነው ጌታዬ አለችው። ሰካራም ሲላት ጌታዬ፣ እኔስ ልቧ ያዘነባት ሴት ነኝ፣ ለምን እንደ ምናምንቴ ሴት ታየኛለህ አለችው። ግን ቀጠለች። ይኸውላችሁ ትጋት ካለ ውጤት አለ። አሜን። ቀጠለች፣ እስከ መጨረሻው ቀጠለች። ከዛ በኋላ እግዚአብሔር ሲለውጠው ሲያነቃው ካህኑ መረቃት። ምን ብሎ? የእስራኤል አምላክ የለመንሽውን ይስጥሽ ሲላት ፊቷ ላይ ያለው ሐዘን ወደቀ። ተመልከቱ። ፊቷም ከእንግዲህ ወዲህ ሐዘንተኛ መስሎ አልታየም። ሳሙኤል እጇ ከመግባቱ በፊት እግዚአብሔር ከስር ከመሰረቱ ከሐና ሕይወት የነቀለው ሐዘንን ነው። እረ ልመርቃችሁ፣ ሰው ሊነቅለው የማይችለው ሐዘን ጌታ ይንቀለው። አዎ፣ በሰው ልብ ውስጥ የተተከለ። ፊቷም ከእንግዲህ ወዲህ ስለ ወደፊት ሁሉ የያዘ ቃል ነው። ተነቀለ አይል። ከእንግዲህ ወዲህ ላታዝን፣ ከእንግዲህ ወዲህ ላትቆዝም፣ ከእንግዲህ ወዲህ በሐዘን ሐና ላትታወቅ፣ እቺ የምትተጋ ሴት፣ እቺ የምትጋደል ሴት፣ እቺ የጸሎት ነገር የገባት ሴት። ወገኖች ሆይ እዚህ ምድር በተለይ ደግሞ ካልጸለያችሁ አትችሉትም። ከባድ ነው አይደለም? እውነት ውሸት? አዎ ከባድ ነው ወገኖች፣ ከባድ ነው። ስራ ፈተን ዝም ብለን እዚህ ጋር ሆነን እያልኩ አይደለም። በመንፈስ ሆኖ እግዚአብሔር ሆይ በጥበቃ ውስጥ መሆን ትጋት ማሰብ። ዳዊት እግዚአብሔርን አሰብኩት ይላል፣ ደስ አለኝ ይላል። ክብር ለኢየሱስ ይሁን። ስለዚህ ከባድ ነው። እግዚአብሔር አምላክ ይርዳን። ስለዚህ ሁለተኛው ትጋቱ ነው የብርታቱ ጉልበት የስምዖን። ሶስተኛው ስምዖን በጣም አስገራሚ ነገር የእግዚአብሔር መንፈስ በላዩ ላይ ነበር። እንደዚህ ይላል ቃሉ፣ እንደዚህ ይላል፣ መንፈስ ቅዱስም በእርሱ ላይ ነበር። በሉ እስቲ መንፈስ ቅዱስ። ይሄ ደግሞ ዋና ነገር ነው፣ የለየው ነው። በቃ መንፈስ ቅዱስ ይናገረው ነበር። መንፈስ ቅዱስን ያደምጥ ነበር። መንፈስ ቅዱስ በላዩ ላይ ነበረ። Wow! ለየት የሚያደርገው ይሄ ነው። እንደውም ይሄ መንፈስ ቅዱስ የሚለውን ምሪት ሁሉ አለበት ስታነቡ በመንፈስ ተረዳ ይላል። አንደኛ ሞትን እንደማይቀምስ መንፈስ ቅዱስ ነው የነገረው። አትሞትም ይለዋል። እድሜው እየሄደ ነው፣ ግን የእግዚአብሔር መንፈስ መጥቶ ሞትን አትቀምስም ብሎ ይኸው ቁጥር 26 ላይ ሞትን ተረዳ ይላል። በመንፈስ ቅዱስ ነው የተረዳው። ከሁኔታ በላይ የሚያየው የሚሰማው መንፈስ ቅዱስ ነው። እንዴት አይነት መንፈሳዊ ሰው ነው! መንፈስ ቅዱስ ደግሞ በላዩ ላይ ነበር። ደግሞ መንፈስ ቅዱስ ይነዳው ነበር። ልክ በተወለደ ጊዜ ሂድ ሂድና ባርካቸው ብሎ የመራው መንፈስ ቅዱስ ነው። ቁጥር 27 ላይ በመንፈሱም ወደ መቅደስ ወጣ ይላል። በመንፈስ ተነድቶ እንዴት አይነት ነው ልዩነቱ! ይሄ ነው። መንፈስ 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 ቅዱስ ይላል። እረ ያለ እርሱ አንችልም። እስቲ እጆቻችሁን አንሱ ወንድሞቼ እናቶቼ፣ በታላቅ አክብሮት ነው። መንፈስ ቅዱስ በእናንተ ላይ ይሁን። በቃ ያለ መንፈስ ቅዱስ አንችልም፣ ምንም ማድረግ አንችልም። ረዳታችን፣ ጉልበታችን፣ አቅማችን፣ ፈሪውን ደፋር የሚያደርግ መንፈስ ቅዱስ አሜን። ታላላቅ ነገር የሚያደርግ መንፈስ ቅዱስ፣ ሰው ሊያደርግ የማይችለውን የሚሰራ መንፈስ ቅዱስ። እስቲ መንፈስ ቅዱስ በሉ ባካችሁ ወንድም፣ መንፈስ ቅዱስ ሃሌሉያ። የቤተ ክርስቲያን ውበት መንፈስ ቅዱስ፣ ኃይላችን መንፈስ ቅዱስ፣ አስተማሪያችን መንፈስ ቅዱስ፣ መንገድ የሚያሳየን መንፈስ ቅዱስ፣ የሚመራን በዚህ ውጥንቅጡ በበዛበት ዘመን የሚመራን መንፈስ ቅዱስ፣ የሐዋርያትና የነቢያት አምላክ ዛሬም የቤተ ክርስቲያን ተስፋ መንፈስ ቅዱስ። መንፈስ ቅዱስ ያስገርማችሁ። መገረም ያለው በመንፈስ ቅዱስ ውስጥ መደነቅ ያለው ወንድሞቼ እናቶቼ። ስለዚህ ይሄ ሰው ለየት ያደረገው ነገር አንዱ ይሄ ነው። በቃ ይሄ መንፈስ ቅዱስ የሚለውን ሶስት ጊዜ ነው። መንፈስ ቅዱስ በላዩ ላይ ነበር። በጌታ መንፈስ እንደማይሞት ተረዳ፣ ነገረው። እንደገና ተመራ። ይመራል፣ ይነዳል። ሂድ ይለዋል፣ ውጣ ይለዋል፣ ግባ ይለዋል፣ አይዞ ይለዋል፣ ዘመኑ ተፈጸመ ይለዋል። ድንግል ትጸንሳለች የተባለው ትንቢት አንተ ዘመን ላይ ተፈጸመ። እረ የእግዚአብሔርን ነገር ሳታዩ የህይወት ምዕራፋችሁ አይዘጋም። እረ ኢየሱስ ጌታ ነው። ሳናየው ከላይ ኩልል ያለ ድምፅ የሰማ ነው፣ በግላችን የሰማ ነው። እግዚአብሔር አደርገዋለሁ ያለው እሱ ሳያደርገው፣ እስቲ አጠገባችሁ ጨበጥ አርጉትና ከነ ተስፋ አትሞትም በሉት። ተስፋን ትጨብጣለህ፣ ትይዛለህ። እረ ኢየሱስ ጌታ ነው። ወንድሞቼ እናቶቼ መንፈስ ቅዱስን ጋብዙት ሁልጊዜ። መንፈስ ቅዱስ በቃ ያላንተ አይሆንልኝም በሉት። ደስ ይለዋል ይሄ ቋንቋ። ያላንተ አልችልም በሉት። እንዴ ሐዋርያቶች ጋር እኮ በቅርቡ ነው የሰራው መንፈስ ቅዱስ በሚታይ መልኩ tangible በሆነ ማንም ሊክደው በማይችል መንፈስ ቅዱስ። መንፈስ ቅዱስን የበለጠ መለመን አለብን። እርዳን፣ አግዘን፣ ጉልበቱ ነን። እንዴ ያለ መንፈስ ቅዱስ ከተሞላ በኋላ እኮ ጴጥሮስ ሌላ ሰው ነው የሆነው። ከመሞላቱ በፊት ግን አላቀውም ብሎ አብሮት የበላውን አብሮት እኮ በልቷል። ከኢየሱስ ጋር አብሮት ታምራቱን ተውት፣ አብሮ ግን በልቷል። በቆርኔሌዎስ ቤት ሆኖ የሰበከው ከእሱ ጋር የበላን ይላል፣ የጠጣን እኛንን ይላል። አብሮ በልቷል። አብሮ ጠጥቶ አላውቀውም አለ። ከተሞላ በኋላስ አንበሳ ነው የሆነው። ዋና ተናጋሪ ሆነ፣ ፊተኛ ተናጋሪ ሆነ። 11ዱ ከኋላው ተደርድረዋል። ጴጥሮስ ሲናገር 11ዱን እስቲ በስዕል ስስሏቸው እንዴት ነው? ያኮረፈ የለም። እንደውም ጴጥሮስ ሲናገር ቀጥል ይሉታል፣ እንዲህ እንዲህ እያሉ እኔ አይቼዋለሁ። እስቲ አሜን በሉ። ቀጥል ምላሽ ይሰጡታል። 11ዱም አብረውት ነበሩ ይላል። ሶስት ጊዜ ካደውን ኢየሱስን በ3000 ነፍስ ነው የመጀመሪያ አገልግሎቱ የተበቀለው። ብቀላ እኮ ነው። በመንፈስ ቅዱስ ስትሆኑ በቀል ውስጥ ነው የምትገቡ። የእግዚአብሔርን መንግስት በማስፋት እስቲ አሜን። አዎ፣ በመንፈስ ቅዱስ፣ በመንፈስ ቅዱስ። እኔ የማገለግልባት ቤተ ክርስቲያን ቀጠና 2 ሙሉ ወንጌል ብዙዎችን የወለደች ነች እና የሚገርመው 33 ዓመት የቆየ የፈውስ አገልግሎት አለ እና ብዙ ሰዎች የሚጽናኑበት፣ የሚፈወሱበት፣ የጌታ እጅ የሚገለጥበት እዛ ከሚያገለግሉ ወንድሞች ጋር አብሬ ነው የማገለግለውና መንፈስ ቅዱስ ሁሌ ያስገርመናል። ከ50 ሰው በላይ ጌታ ኢየሱስን ሲቀበል ስናይ ቅዳሜ ቅዳሜ እንባችንን መቆጣጠር አንችልም። ብዙዎች ተፈውሰው ነፃ ወጥተው ሲመሰክሩ ለእግዚአብሔር ክብር እኔ ይህን መልእክት ተናግሬ ነበር እስክንል ድረስ መንፈስ ቅዱስ እጃችን ባፋችን ላይ ያስጭናል። መንፈስ ቅዱስ ትንሽ መንፈሳዊ ድርቀት ሲሰማን ኡኡ እንላለን። በእግዚአብሔር ፊት በደረታችን ወድቀን ኡኡ እንላለን። እግዚአብሔር ደግሞ ምርኮ ይመልሳል። ህንፃው ሲሰራ ያን የሚያክል እንግዲህ ከ5,000 5,000 በጣም አጥብቤ ነው የምናገረው እና 5,000 ህዝብ ከየት መጥቶ ሊይዘው ነው? የሰው ሁሉ ፍርሃት። ያን የሚያክል አዳራሽ ሲባል መቀመጫ መቆሚያ እስኪጠፋ ድረስ እግዚአብሔር ቤቱን በሰው ብቻ ሳይሆን በክብር ሞላው። እረ በኢየሱስ ክርስቶስ መንፈስ ቅዱስ ያስደንቃችሁ፣ ያስገርማችሁ፣ እጃችሁን ባፋችሁ ላይ ያስጭናችሁ። ልንገራችሁ፣ መደነቅ መገረም ያለው በመንፈስ ቅዱስ ነው። ይህን ሰው ያስደነቀ ጌታ በጓዳሽ መደነቅ ይሁን፣ መገረም ይሁን። ተመልከቱ ታዲያ ይሄ ሰው እየጨረስኩ ነው፣ ወደ ተስፋው ፍጻሜ መጣ እና መንፈሳዊ ሰው አንዳንድ ጊዜ አይገባም፣ ለሰው አይገባም። እና ይሄ ሰው ታዲያ በመንፈሱ ልክ ሲሄድ ማርያምና ዮሴፍን ሕፃኑን ይዘው አገኛቸው ይላል። ከእናቱ ከማርያም እጅ ተቀበለ ይላል። ደስ አይልም? ተቀበለ፣ አቀፈው ይላል። እንግዲያውስ ልንገራችሁ፣ እግዚአብሔር ያላችሁን ነገር ሳታቅፉ የህይወታችሁ ምዕራፍ አይዘጋም። ምን አለ አሜን ብትሉ በቃ ሳታቅፉ አቀፈው። ለካ ሰው ከተደነቀ የመጨረሻ እላዩ ላይ የሚጠራው ሞት ነው። ግን ጌታ በቅርብ ጊዜ እንዲህ አለኝ፣ ሁለት አይነት እንባ አለ አለኝ። አንደኛው የመከራ ነው፣ አንደኛው ግን የድል ነው። አሁን ስምዖን የደረሰው የድል፣ እስቲ አሜን። ብዙ ጊዜ መልእክት ሲሰጠኝ የቃል ማስረጃ ጥቅስ አብሮ ይሰጠኛልና ያዕቆብ ሁለቴን ያለቀሰው ሁላችሁ እንደምታውቁት አይደል? ልጄ ዮሴፍ በሕይወት የለም ብሎ ስቅስቅ ብሎ የፍየል ደም ህብሩ ላይ አድርገው ወንድሞቹ አባታቸውን አስለቅሰዋል። ያ የመከራ ነው። መጽናናት እስኪያቅተው ይላል። ዘፍጥረት 46 ግን ሄዳችሁ ብታዩ ጌሳም ምድር ላይ የዮሴፍን አንገት አቅፎ አለቀሰ ይላል። አቅፎ፣ እስቲ አቅፎ በሉ። ያው በባዶ ሜዳ እዛ ጋር አልቅሷል። አሁንስ አቅፎ ካለቀሰ በኋላ ልክ እንደ ስምዖን እንዲህ ነው ያለው፣ አንተ ገና በሕይወት ሳለ ፊትህን አይቻለሁና አሁን ምን ልበል ልሙት። ለካ ሰው የመጨረሻ ሲደነቅ ሞት ነው የሚጠራው። ሞት ለኛ እንትን ስላልሆነ በቃ እንደዚህ ብላችሁ አታውቁም? የሆነ ሰው የሆነ ነገር ከዚህ በኋላ ብሞትም እስቲ ያለ ሰው፣ አዎ ጌታ ይባርክሽ። በሆነ እኔ እህቴ አንደበቷን አውጥታ ይህን ቃል ተናግራለች። በደርግ ዘመን ጀምሮ በጌታ የሆነች እህቴ ነች እና አዲስ አበባ ነው የምትኖረው ከባለቤቷ ጋር። እኔ ያኔ ጌታን አላቅም፣ ዓለማዊ ነኝ። በባሏ በኩል ጌታ ይናገራል። ሰለሞንን አመጣዋለሁ፣ አገልጋይ ነው የሚሆነው፣ ዓለም አቀፍ አገልጋይ። ዓለም አቀፍ እንኳን ይቅር አለች እሷ፣ ብቻ ይዳን። በጣም ነው የምትወደኝ የምትጸልይልኝ። እና ከዛ ጌታን አገኘው ማለት ነው። በሚገርም ሁኔታ እሱ ራሱን የቻለ ምስክርነት፣ በሚገርም ሁኔታ ጌታን አገኘው። ከዛ እንዳገኘው ሰማች እሷ። ከዛ ሰማች። ከዛ ቀጠና 2 ሙሉ ወንጌል እያገለገልኩ እሷ ለካ ጉባኤ ውስጥ ነበረች። ከዛ አንዲት ሴት አለሽ የሆነ ታምራት አይተሽ ውሰደኝ በቃ አይቆጨኝ እያ እምባሽ እየወረደ ነው፣ በመገለጥ ነው። እህቴን እኮ ነው። እባክሽ ብድግ በይ ብድግ ስትል እህቴ በኢየሱስ ስም በትክክል ጉባኤ ውስጥ ቁጭ ብዬ እምለውን ነው ጌታ የተናገረው አለች። እምለውን በቃ ውሰድ።
አሁን ለምን አትወስደኝም? እዛው እኮ ለካ ሞት እየጠራች ነው። በቃ ጌታ ሆይ እኔ ከዚህ በኋላ ለምን ግን አለች። አሁንም አሜን። ምን ነው አሜን አዎ አለች። እና እንደዚህ የሚያስደንቅ ታምራት በእናንተ ቤት ይሁን። በቃ ለካ ሰው የመጨረሻ ሲደነቅ አንተ ገና በሕይወት ሳለህ አለው ዮሴፍን፣ ፊትህን አይቻለሁና አሁን ልሙት አለ ያዕቆብ። ስምዖንስ ባሪያህን በሰላም ዓይኖቼ በሰዎች ሁሉ ፊት ያዘጋጀውን ማዳንን አይተዋል፣ ባሪያህን በሰላም አሰናብተው። ስንብት ነው የጠየቀው። ምን ያህል እኔ ከዚህ በላይ ኢየሱስን ከማቀፍ በላይ ምን ክብር አለ? የመጨረሻ ክብር እኮ ነው የደረስኩታል። ምን አለ ከዚህ በላይ? ቆይ እውነት ነው ደግሞ ምን አለ? እድለኛ ነው። ከማርያም ቀጥሎ ብላቴና እያለ ኢየሱስን በእምነቱ ያቀፈ ሰው ሽማግሌው ስምዖን። በእውነት ከሩቅ ዘመን ጀምሮ ልመርቃችሁ ነው፣ ልባርካችሁ ነው። በእናንተ በህልም ያያችሁት፣ በራእይ ያያችሁት፣ በእውነተኛ የእግዚአብሔር ሰዎች የተነገራችሁ የትንቢት ፍጻሜ ሆኖ እጃችሁን ባፋችሁ ላይ የምትጭኑበት ዘመን ይሁን። ግዴላችሁም በደንብ አሜን በሉ። 2025 የምትደነቁበት፣ አንዳንድ ትንቢቶች አካል ለብሰው የምታዩበት የትንቢት ፍጻሜያችሁ ዓመት እንዲሆን በኢየሱስ ስም ጸለይኩ፣ መረኳችሁ በኢየሱስ ስም። እግዚአብሔርም ለእስራኤል ቤት ከተናገረው መልካም ነገር ሁሉ ተፈጸመ እንጂ አንድም አልቀረም እንደሚል ፍጻሜ የሚያገኝበት ይሁን። በተለይ ስለ ቤተሰቦቻችሁ መዳን ያለቀሳችሁ፣ የጸለያችሁ፣ የቃተታችሁ ምርኮ የምትበዘብዙበት ይሁን። አሜን ለሚል ይሁንለት። ይችላል። አይችልም? ይችላል። ኧረ እኛ እናምነዋለን። ይችላል፣ ይችላል። ባሪያህን በሰላም ግን አቅፎ ነው፣ ይዞ ነው፣ በባዶ ሜዳ አይደለም። ወገኖች ሆይ ማቀፍ እና በሩቅ ማየት በጣም ይለያያል። እና አቀፈው፣ በቃ ደረሰበት። ከዚህ በላይ ምን አለ? ዋናው የእግዚአብሔር ክብር ኢየሱስን ማየት መዳናችን ነው። እኛ ደግሞ የተስፋ ቃሎች አሉ። እግዚአብሔር የሚያደርገውን በራሱ ልክ የነገረን፣ በራሱ ልክ ድንጋይ ተንተርሶ ያዕቆብ እግዚአብሔር ሲነግረው የነበረው በያዕቆብ ልክ ሳይሆን በእግዚአብሔር ልክ ነው። ድንጋይ ተንተርሶ ከወንድሙ ከኤሳው ፊት ሲሸሽ ያዕቆብ የሚለው ሌላ፣ እግዚአብሔር የሚለው ሌላ። ዘርህ እንደ ምድር አሸዋ አደርገዋለሁ። ድንጋይ ተንተርሶ የሚቆረቁር ድንጋይ ላይ ሆኖ አሕዛብ ባንተ ይባረካሉ። ድንጋይ ተንተርሶ እግዚአብሔር የሚናገረው በራሱ ልክ ነው። በእኛ ልክ አይደለም፣ በራሱ ልክ ነው። ወንድሞቼና እህቶቼ ብዙ ጊዜ ከእግዚአብሔር ጋር ስከራከር የነበረው አንድ ጊዜ ግን ጌታ መሰዊያዬ ላይ የመለሰልኝ እንደዚህ አለ። እኔም አልፍበት ሌላ፣ አንተ ምትለኝ ሌላ ስለው ጌታን እንዲህ አለ፣ በራስህ ልክ እኮ እየጠበቅከኝ ነው። እኔ ግን ምሰራው በአንተ ልክ ሳይሆን በራሴ ልክ። ለዚህ ማስረጃ እንዲሆነ አለኝ ሉቃስ ምዕራፍ 1 ማርያም እንዲህ አለች፣ ብርቱ የሆነ እሱ አለች በእኔ ታላቅን ስራ አድርጓል፣ ስሙም ቅዱስ ነው፣ ምሕረቱም ለሚፈሩት አለች እስከ ትውልድ ይኖራል። ብርቱ የሆነ እሱ በእኔ በትንሿ ታላቅን ስራ አድርጓል። እረ ይችላል። እስቲ ይችላል በሉ። ይችላል። እግዚአብሔር የተባረከ ይሁን። ስለዚህ ይሄ ሰው ተስፋውን ከጨበጠ፣ እግዚአብሔር ያለው ቦታ ከደረሰ የማትደርስበት ምንም ምክንያት የለም። አጠገባችሁ ያሎችን በሉልኝና እንጸልይ። እግዚአብሔር ያለ ቦታ ትደርሳለህ በሉት። እግዚአብሔር ያለሽ ቦታ ትደርሳለህ።